ዕብራውያን ምዕራፍ 12 በመጀመሪያው ክፍል ሁለተኛው አጋማሽ ላይ የምንመለከተው ሌላው ነገር ምንድን ነው? እግዚአብሔር በፊታችን ባለው ሩጫ የምንሮጠውን ሰዎች ለማጽናትና ለማበርታት የሚጠቀምባቸውን መንገዶች ነው የሚያሳየን። የዕብራውያን ክርስቲያኖች ያሉበትን ደረጃ ስንመለከት እስከ ሞት ድረስ የደረሱ አይደሉም፣ መከራ ቢደርስባቸው። ስለዚህ ምን ይላቸዋል? ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም ይላል። ለምንድን ነው መከራ የሚደርስባቸው የዕብራውያን ክርስቲያኖች? በዙሪያቸው ካሉ የአይሁድ ሃይማኖተኞች ለምንድን ነው ያ ሁሉ ፈተና እየደረሰባቸው ያለው? ከኃጢአተኞች ያ ሁሉ መቃወም እየደረሰባቸው ያለው ለምንድን ነው ሲባል ኃጢአትን እምቢ ስላሉ ነው። ከጸጋ በታች ናቸው ያሉት። ወደ ሕግ ቢመለሱ ምን ይሆናሉ? የግድ ሕጉን መጠበቅ ስለማይችሉ ከኃጢአት በታች ይሆናሉ። በአንድ በኩል ይሄ ነው። በሌላ በኩል ደግሞ ሌሎች የሚሰሩትን ማንኛውንም ኃጢአት እነሱ አይሰሩም፣ ተለይተዋል። ለጌታ የተለዩ ሕዝቦች ናቸው። በነቀፋ ስፍራ የሚገኙ ሰዎች ናቸው። ስለዚህ በኃጢአት ምክንያት ተቃውሞ እየደረሰባቸው ነው። ነገር ግን እስከ ሞት የደረሰ አልነበረም። ደማቸውን ያፈሰሰው ማንም የለም። ደምንም እስከ ማፍሰስ ድረስ አይደለም የተጋደሉት። ስለዚህ ችግሩ አለ፣ ፈተናው አለ፣ መከራው ከባድ ነው። ነገር ግን የማንም ደም አልፈሰሰም። ታዲያ እዚህ ደረጃ ላይ እያሉ ማፈግፈግ፣ መዛል፣ መድከም አስፈላጊ አይደለም፣ ወይም መሆን የሌለበት ነገር ነው። ልብ በሉ። ስለዚህ ሐዋርያው ምንድን ነው የሚላቸው? አንድ ነገር ረስታችኋል ይላቸው። የረሱትን ነገር ያስታውሳቸዋል። አንድ ትልቅ ምክር ረስተዋል። በብሉይ ኪዳን መጽሐፍ ውስጥ የተጻፈ ምንድን ነው እሱ? እንደ ልጆችም ከናንተ ጋር ልጄ ሆይ የጌታን ቅጣት አታቃል፣ በሚገስጽህም ጊዜ አትድከም። ጌታ የሚወደውን ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚነጋገረውን ምክር ረስታችኋል ይላቸው። ስለዚህ ቅጣት አድርጎ ነው የሚያቀርብላቸው። ስለዚህ ፈተናዎችና መከራዎች ከኃጢአተኞች የሚደርሱ ተቃውሞዎች በዕብራውያን ምዕራፍ 12 ውስጥ እንደ ቅጣት፣ እግዚአብሔር እንደፈቀደው ቅጣት፣ እንደ አባት ቅጣት ነው የተወሰዱት። ይህንን ልናውቅ ይገባል። እግዚአብሔር በበሽታ ሊቀጣ ይችላል። የሚፈቀዱ ቅጣቶች አሉ። በሽታ አንዱ ሊሆን ይችላል። እዚህ ስፍራ ላይ ግን ራሱ ፈተና፣ መከራ በወንጌል ምክንያት በክርስትና ምክንያት የሚደርሱብን መከራዎችና ፈተናዎች እግዚአብሔር የፈቀዳቸው ቅጣቶች ወይም ማስተማሪያ ቅጣቶች ሆነው ነው የቀረቡት። ስለዚህ ይሄንን ረስታችኋል ይላል። ዛሬ በተለይ ይሄንን የምንሰማ አማኞችን እግዚአብሔር ማስታወስ ይፈልጋል። አሁን ልክ የዕብራውያን ክርስቲያኖችን እዚህ ስፍራ ላይ ጥቅሱን እንዳስታወሳቸው ማለት ነው። የሚገኘው መጽሐፈ ምሳሌ ምዕራፍ 3 ቁጥር 11 እና 12 ላይ ነው። ከዛ ላይ ነው ጠቅሶ ያስታወሳቸው። መርሳት የለባችሁ፣ ስለረሳችሁት ነው የደከማችሁት የዛላችሁት ነው እያላቸው ያለ እና ምንድነው ምክሩ? በመጀመሪያ የጌታን ቅጣት አታቃል ነው። ቀጥሎ ደግሞ በሚገስጽ ጊዜ አትድከም፣ አታቃል፣ አትድከም። ሁለት ጫፎች ናቸው። አንዳንዶች ያቃልላሉ፣ ሌሎች ደግሞ ሲቀጡ ይደክማሉ። ሁለቱም አይፈለጉ። አያችሁ፣ ልብ ማለት ያስፈልጋል። መከራዎች፣ ስደቶችና ፈተናዎች እግዚአብሔር የፈቀዳቸው ሆነው በሕይወታችን ከመጡ ዓላማ ይኖረዋል ማለት ነው። አንዳንድ ሰዎች ሁሉም ሰው የሚደርስበት ነው። እንኳን አማኞች የማያምኑም ሰዎች በሕይወታቸው አንዳንድ ጊዜ እንደዚህ አይነት ችግርና ፈተና ይገጥማቸዋል። ምንም አይደለም ብለው ቸል ይሉታል። ይሄ ልክ አይደለም። ቅጣቱ ሲመጣ እግዚአብሔር ፈቅዶት ነውና ለምን ፈቀደ ብለን መጠየቅ አለብን። ከዚህ ውስጥ ምን ሊያስተምረኝ ነው? ከዚህ ቅጣት ውስጥ ምን በጎ ነገር አለ ብለን ጊዜ ሰጥተን ዋጋና ግምት ሰጥተን የመጣውን ቅጣት በአግባቡ ልንጠቀምበት ይገባል እንጂ ልናቃልለው አይገባም። አንደኛው ይሄ ነው። ሌላ ጫፍ ላይ ደግሞ ያሉ ሰዎች ምን ያደርጋሉ? ቅጣቱ እንዲህ አሁንስ በዛ፣ ጌታ እንዲህ ምን አደረግኩት፣ እንዲህ እያገለገልኩት ጠዋትና ቀን በቤቱ እየተመላለስኩ፣ ኧረ አሁንስ በዛብኝ፣ እንደው ምን ይሻለኛል፣ በቃ የሆነ ችግር አለብኝ ማለት ነው። በቃ እግዚአብሔር እኔን አይወደኝም ማለት ነው ወይስ ምንድን ነው የሁሉ ችግር እንዲደርስብኝ የፈቀደው? ምን አርጌ ነው? ማጉረምረም። ከዛ በኋላ የጸሎት ሕይወታቸው ይደክማል፣ የአገልግሎት ሕይወታቸው ይቀንሳል፣ ተስፋ ይቆርጣሉ። ሰው ሲያናግራቸው እንደ በፊቱ አይደለም፣ ፍቅራቸው ትኩስ አይደለም፣ ይለወጣል፣ ይዳከማሉ። ነገር ግን ምን ይላል? በሚገስጽ ጊዜ አትድከም ይላል። ለማድከም አይደለም የሚቀጣህ፣ ዓላማ አለው፣ ሊያደክምህ አይደለም። ለምንድን ነው? ወረድ ብሎ ተጠቅሷል። ከቅድስናው እንድንካፈል ለጥቅማችን ይቀጣናል ነው። ጥቅም አለው። እግዚአብሔር የፈቀደው ማንኛውም ቅጣት ጥቅም ይዞ ነው የሚመጣው። ስለዚህ በእግዚአብሔር ቅጣት አጉረምራሚዎች ልንሆን አይገባንም። አንዳንዴ እንደውም አመስጋኞች ብንሆን ይመረጣል። ምክንያቱም ጥቅም ይዞልን የሚመጣ ቅጣት ነዋ። እና ለመቀጣት ታገሱ የሚል ምክር ይቀጥላል። ከዛ በኋላ ቁጥር 7 ላይ ምክንያቱም እንደ ልጆች ያደርግላችኋል፣ ልጆቼ ናቸው ብሎ ስላመነ ለልጆች መደረግ ያለበትን ያደርጋል። ልጆቼ ናቸው ብሎ ስላመነ ሊቀጣን ይፈልጋል። ይሄን የማይታረቅ አስቸጋሪ የሆነ ማንነታችንን ለፈቃዱ የሚስማማ ለማድረግ ቅጣትን እንደ መሳሪያ ይጠቀምበታል። ስላጠፋን ብቻ አይደለም፣ ነገር ግን እኛን ወደሚፈለገው ደረጃ ከማድረስ አኳያ ይጠቀምበታልና ለመቀጣት ታገሱ። ሌላው ካልተቀጣችሁ ምንድን ነው የሚለው? ዲቃላዎች ናችሁ የሚል ቃል አለ። ነገር ግን ሁሉ የቅጣት ተካፋይ ሆኗልና ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም ይላል። ማለት ልጆች ከሆኑ የቅጣት ተካፋይ ናቸው። በቃ ልጆች፣ ቤት ውስጥ ያሉ ልጆች ሁሉም በአባት መርህ መሰረት እንዲሄዱ ሲፈለግ እየተቀጡ በመስመር ውስጥ ይገባሉ። ሁሉም ልጅ ከሆነ ይቀጣል። ግን ቤት ውስጥ የተለየ ሰው ካለ፣ የሱ ልጅ ያልሆነ ሰው ካለ ግን እጁን ለመሰንዘር ይከብደዋል ወይም አይፈልግም። ያ ሰው ለየት ያለ ነው። እንደዚህ አይነቱ እዚህ ጋር ዲቃላ ተብሏል። አስቸጋሪ ነው። አንዳንድ ጊዜ በክርስቲያኖች መካከል የአፍ አማኞች ይኖራሉ። ከእግዚአብሔር ያልተወለዱ የተቀላቀሉ እና ዝም ብሎ ምንም ሁሉ ነገር ሲሆንላቸው ስንመለከት፣ ምናልባት የእግዚአብሔር እጅ ያላገኘቻቸው ሆኖ ስንመለከት እነሱ ለምን እንደዚህ አይደርስባቸውም ብለን በእነሱ ልንቀና አይገባም። ይልቅስ የተቀጡት ይሻላሉ። እግዚአብሔር እነዚያን በራሳቸው መንገድ እንዲሄዱ ትቷቸዋል። ለቀጣዩ ፍርድ ትቷቸዋል ማለት ነው። ስለዚህ ዛሬ ተቀጥተን ብንሰለጥንና ለእግዚአብሔር ፈቃድ ብንመች ይሻለናል ወገኖቼ። ከዚህም በላይ የቀጡን የሥጋ አባቶች ነበሩን፣ እናፍራቸው ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን ይለናል። እዚህ ስፍራ ላይ ደግሞ መጀመሪያ ለመቀጣት መታገስ አለብን። በቃ ቅጣቱን መቀበል አለብን። ምክንያቱም እግዚአብሔር የሚቀጣው የሚወደውን ነው። ከዛ የሚቀበለውንም ልጅ ይገርፈዋል ይላል። አሁን እጁ ሲገርፍ ያንን ትእዛዝ ከፍቅር ልቡ ነው የሚያወጣው። ስለሚወደው ይገርፈዋል፣ ይቀጣዋል። ስለዚህ በሚገስጸን ጊዜ አንደክምም። እንደውም ወዶኛል፣ የፍቅሩ ማረፊያ ሆኛለሁ የሚለውን ትርጉም ይሰጠናል ማለት ነው። ስለዚህ እንታገሳለን። ከጌታ የመጣ ቅጣት ነው ብለን በትዕግስት እንቀበለዋለን ማለት ነው። ለመቀጣት እንታገሳለን። ከተቀጣን በኋላስ? ከተቀጣን በኋላ ደግሞ እንገዛለን። አያችሁ፣ ጥቅሙ ይሄ ነው የቅጣት። አንድ ልጅ መጀመሪያ ከተገረፈ ከተቀጣ፣ በሚቀጥለው ጊዜ ለአባቱ መመሪያዎችና ትእዛዞች ይገዛል አይገዛም?
ይገዛል። የቀጡን የሥጋ አባቶች ነበሩን፣ እናፍራቸው ነበር ይላል። ምክንያቱም ቀጥተውናል፣ አሰልጥነውናል፣ እናፍራቸዋለን። ከዛ በኋላ እግዚአብሔርም ከቀጣን በኋላ ውጤቱ ምንድን ነው? እናፍረዋለን፣ እንገዛለታለን። አዎ እነሱ ከስጋ የተወለደ ስጋ ነውና የወለዱት ስጋን ነው፣ የሚቀጡት ስጋን ነው አይደል እንዴ? ግን የመናፍስት አባት ተብሏል። አዎ መናፍስት፣ እኛ ምንድነን? ከመንፈስ የተወለደ መንፈስ ነው ተብሎ እንደተጠቀሰ ምንም እንኳን በስጋ ያለን ብንሆንም ከእግዚአብሔር የተወለደ መንፈስ የሆነ ባህሪ ያለን አማኞች ነን። ስለዚህ ለእያንዳንዳችን አባት ሲሆን የመናፍስት አባት ይባላል። ዳግም የተወለዱ ልጆች አባት ማለት ነው። ከመንፈስ የተወለዱ ልጆች አባት ማለት ነው። እናም እንደ ልጆች ሲያደርግ ልጆቹን ሲቀጣ በምድር ላይ እኛም ቀጥለን ለአባት መገዛት ይገባናል ማለት ነው። ዓላማው ምንድን ነው? ቁጥር 10 ላይ ተጠቅሷል። ቅድም ጠቅሼዋለሁ። እነሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል ይላል። እነሱ ለእኛ አስበው ሊሆን ይችላል። እንደው መጥፎ ልጅ እንዳንሆን ጥሩ ደረጃ ላይ እንድንደርስ እንደታያቸው ለጥቂት ቀን ይቀጡን ነበር ነው የሚለው። እርሱ ግን ትልቁ ሊያደርሰን የሚፈልግበት ስፍራ ምንድን ነው? ከቅድስናው መካፈል ደረጃ ላይ ነው ሊያደርሰን የሚፈልገው። ለምን መሰላችሁ? ይሄ ስጋችን ከእግዚአብሔር ቅድስና ጋር አብሮ ለመሄድ የሚችል አይደለም። ትልቁ መቀጣት የሚያስፈልገውም ለዛ ነው። የእግዚአብሔርን የቅድስና መርሆችና ክብሮች የማይከተል ማንነት ነው ያለን። ስለዚህ ወደዛ ደረጃ መድረስ ስለማንችል፣ እኛ በራሳችን ጥረት ስለማንችል፣ እግዚአብሔር በራሱ መንገድ ይቀርጸንና ወደሚፈልገው የቅድስና ደረጃ ያደርሰናል ማለት ነው። ያኔ እሱ ከሚፈልገው የቅድስና ክብር ተካፋዮች እንሆናለን። ይሄ ትልቁ ነገር ነው። ጥቅማችንም ይሄ ነው። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ፣ በኑሯችሁ ቅዱሳን ሁኑ ተብለናል። በራሳችን አቅም አንችልም። ታዲያ እንዴት ይሆናል? እግዚአብሔር ያደርገናል፣ ወደዚያ ደረጃ ያደርሰናል። እንዴት አድርጎ? አንዱ መሳሪያ ቅጣት ነው። ስለዚህ ተጠቀምን ማለት ነው፣ አልተጎዳንም። ክብር ለጌታ ይሁን። እግዚአብሔርን ወደሚመስል ደረጃ ደረስን ማለት ነው። ግን ትዕግስት የሚያስፈልገው ለምንድን ነው? ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ለጊዜው በጣም ይረብሻል፣ ወይም በቃ ችግሩ ሲደርስብን ብቻ በጣም እንናወጣለን። ደስ ላይለን ይችላል። ዳሩ ግን በኋላ ለለመዱት ይላል። ምን ማለት ነው? በቅጣቱ ለሰለጠኑት፣ ምክንያቱ ሐሳቡ ለገባቸው፣ ይህንን ላለፉበት ማለት ነው። ለለመዱት ሲል በዛ ቅጣት ውስጥ ላለፉበትና የቅጣቱን ምክንያት ለተረዱት ለነሱም የሰላምን ፍሬ እርሱንም ጽድቅን ያፈራላቸዋል ይላል። ክብር ለጌታ ይሁን። ውጤቱ ምንድን ነው የሚሆነው? በጽድቅ እንመላለሳለን። በቃ እግዚአብሔርን እጅ አይተናታላ፣ በሕይወታችን ተቀተናላ አይደል? ያ ቅጣት ወደ ጥሩ መስመር አምጥቶናል። ስለዚህ ጽድቅን እናደርጋለን። ትክክል የሆነውን ነገር እናደርጋለን። እውነት የሆነውን ነገር ማድረግ እንጀምራለን። ከዛ በኋላ እንጨናነቃለን። አባቴ ይቀጣኛል ብለን እናስባለን። አንድ ልጅ ለምሳሌ አባቱ በሚፈልገው መርህ የሚሄድ ከሆነ መጨረሻ ላይ አባቱን ሲያየው ይፈራል? ይጨነቃል? አይጨነቅም። ልክ አባቱን ሲያየው ሰላም ነው። ለምን? አባቱ የሚፈልገውን አድርጓላ። ከቅጣት በኋላ ይሄ ይገኛል። ጽድቅን እናደርጋለን። ጽድቅን ስናደርግ በእግዚአብሔር ፊት ሰላም ይሆንልናል። አያችሁት? ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል ይላል። ይህ እኮ ከእግዚአብሔር ጋር በሰላም፣ ከቅዱሳን ጋር በሰላም እንኖራለን። ለምን? ያ ሰውን የምናውክበት እኛም የምንታወክበት ነገር በቅጣት ተወግዷላ። ስለዚህ ሰላም ይሆንልናል። በእግዚአብሔር ፊት ሰላም፣ በጉባኤ ሰላም ይሆናል ማለት ነው። ይሄንን ፍሬ ለማስገኘት እግዚአብሔር ቅጣትን በመሳሪያነት ይጠቀማል። እግዚአብሔር ይመስገን። ከዚህ በኋላ ምክሮች ቀርበውልናል። ከቁጥር 12 ጀምሮ እስከ 17 ድረስ የተነገረ ምክር። ስለዚህ አለና የላሉትን እጆች የሰለሉትንም ጉልበቶች አቅኑ ይላል። የመጀመሪያው ነገር ይሄ ነው።
ከዛ ያነከሰውም እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድን አድርጉ ይላል። የሚገርም ነው። በዚህ የሩጫ ጉዞ ውስጥ ሩጫ ላይ ነን እወቁ። በሩጫ ውስጥ የሚያደናቅፉን የሚያዘገዩን ነገሮች በሚመጡበት ጊዜ እግዚአብሔር ሩጫውን እንድንቀጥል እየቀጣም ቢሆን አበርትቶናል። አሁን አጽንቶናል። ልክ እዚህ ደረጃ ላይ አድርሶናል። ስለዚህ ምን ይሁን? ቀደም ሲል አዳክሞን የነበረ ነገር አለ። አሁን መበርታት አለብን ማለት ነው። አንዱ የደከመው ምንድን ነው? እጅ፣ ጉልበት፣ እግር ተጠቅሰዋል። ከታች ወደ ላይ ኃይል ያለባቸው ቦታዎች ናቸው። በእጃችን አንድን ነገር እናነሳለን ወይም አቅም አለ እዛ አካባቢ፣ ጉልበት ላይ አቅም አለ። በሩጫ ጊዜ ሁሉም ይሰራሉ አይደል እንዴ? እግርም ይሮጣል። በእነዚህ ስፍራዎች ላይ ኃይል ይገለጣል። ስለዚህ እጆችን ማንሳት የጸሎት አርማ ወይም ምልክት ነው። አንድ ሁለት፣ በጉልበት መንበርከክ አንዱ የጸሎት ምልክት ነው አይደል እንዴ? እጅ ከላላ ጸሎታችን ላልቷል ማለት ነው። ጉልበትም ከሰለለ ወይም እዛ አካባቢ ላይ አቅም ካጣ የጸሎት ሕይወታችን ደክሟል ማለት ነው። ይሄ ደግሞ ዋና ነገር ነው ወገኖቼ። ከእግዚአብሔር ጋር ያለን ግንኙነት የሚገለጥበት ክፍለ ጊዜ ነው ጸሎት ማለት። ስለዚህ ይሄም በተመለከተ ጸሎት በጣም ከክርስቲያን ሕይወት ሊጠፋ የማይገባው ነገር ነው። ክርስቲያን በጸሎት ሊተጋ ነው የሚገባው እንጂ እንደዚህ ሊላላ አይገባውም። ሌላው ደግሞ መንገድ፣ ቅን መንገድን አድርጉ ነው። ጉዞ ያለ መንገድ አይሆንም። ሩጫም ያለ መንገድ አይሆንም። Track ያስፈልጋል አይደል? ግን መንገዱ አባጣና ጎርባጣ ቢሆንስ? የማይመች መንገድ ቢሆንስ? ያልተስተካከለ መንገድ ቢሆንስ? ጉድጓድ ያለበት ቢሆንስ? ምንድን ነው የሚሆነው? በሩጫው ጊዜ ምን ይፈጠራል? ጭራሽ ያ የላላው እግር የባሰ በዛ ሲሮጥበት ምን ይሆናል? ይናጋል፣ ይናጋል። ሌላ አደጋ ይደርሳል። ሩጫውን መጨረስ አይቻልም። ስለዚህ በቅድሚያ መንገዱን አስተካክሉ ይለናል። ያነከሰው እንዲፈወስ እንጂ እንዳይናጋ ይላል። ለእግራችሁ ቅን መንገድ አድርጉ ይላል። መንገዱ ቅን ከሆነ፣ ቀጥተኛ ከሆነ፣ የተስተካከለ ከሆነ እንደውም እግር ይፈወሳል እንጂ የባሰ አይናጋም። መንገዱ ምንድን ነው ያልን እንደሆነ ከቃሉ የተረዳነው እውነት ነው። ክርስቶስን የሚመለከት እውነት ነው። ትክክለኛውን እውነት መረዳት ማመንና በዛ መስመር ላይ መሄድ አለብን። ይሄ ነው መንገዱን ቅን አድርጉት ማለት፣ መረዳታችሁን አስተካክሉ ማለት ነው። ልባችሁ በትክክለኛ እውነት መሞላት አለበት። ያ ካልሆነ በምን ላይ ትሮጣላችሁ? ሩጫው ክርስቲያናዊ ሕይወት ነው ብለናል። ግን የሚሮጠው በምናምነው እውነት ላይ ነው አይደል እንዴ? ስለዚህ ለእግራችሁ ቅን መንገድ አድርጉ፣ ትክክለኛ እውነትን እመኑ፣ የቃሉን እውነት እመኑ እንደማለት ነው። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና ይላል። በጣም የሚገርም ነገር ነው። እዚህ ስፍራ ላይ የቀረበልን ሰላም ከሰው ሁሉ ጋር የሚል ነው። ልክ በሮሜ 12 ላይ የቀረበው ማለት ነው። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ሁኑ ይለናል አይደል እንዴ? ልክ እሱ ነው እዚህም ላይ የተደገመው። ከሰው ሁሉ ጋር ሰላምን ተከታተሉ ይለናል። ዛሬ በዓለማችን ስንመለከት ብዙ ጠብና ብዙ እርስ በርስ በቃ መታወክ፣ እርስ በርስ መጣላት፣ መዋጋት የበዛባት ዓለም ናት። አንዱ በሌላው ላይ የሚነሳበት ዘመን ነው። ሰላም ከምድር እየተወሰደ ነው። በብዙ አገሮች ውስጥ ሰላም የለም። በምድራችንም ቢሆን ብዙ መታወኮች እየተፈጠሩ ነው። ክርስቲያን አሁን ምንድን ነው ማድረግ ያለበት? ከሰው ሁሉ ጋር ሰላምን ተከታተሉ። ስለ ምድሪቱ ሰላም መጸለይ፣ ስለ ሰዎች ሰላም መጸለይ፣ ሁሉንም እግዚአብሔር በሚያይበት እይታ ማየት፣ ለሰው ሁሉ ሰላምን መፈለግ፣ ይሄ የኛ ስፍራ ይሄ ነው። ክብር ለጌታ ይሁን። ግን ከዛ ቀጥሎ ትቀደሱ ዘንድ ፈልጉ ይላል። አንዳንድ ጊዜ ከሰዎች ጋር በሰላም ለመኖር ስንፈልግ ቅድስና ልንረሳ አይገባንም። በመንገዳቸው የማንሄድ መሆናችንን ሲያዩ ሰዎች ሊጠሉን ይችላሉ፣ ሊያውኩን ይችላሉ። ስለዚህ ሰላምን በሰላም ለመኖር በሚል ቅድስናን የሚያረክስ ነገር፣ ቅድስናችንን የሚያጎድፍ ነገር ውስጥ ልንገባ አይገባም። ስለዚህ ቀጥሎ ሁለተኛውን ያስቀምጣል። ትቀደሱ ዘንድ ፈልጓል። ሁለቱን እኩል ነው መያዝ ያለብን። ለቅድስና ብለን በማይመለከተን ነገር ውስጥ ገብተን ሰላምን ማወክ የለብንም። እንዲሁም ለሰላም ብለን ደግሞ ቅድስናንም ማጣት የለብንም። በክርስቲያኖች መካከል ሁለቱ ተጠባብቀው መቀጠል አለባቸው። በጉባኤም ውስጥ እንደዚሁ ነው። በውጭ ብቻ አይደለም። በጉባኤም ቢሆን የጉባኤ ሰላም ያስፈልገናል። ለጉባኤ ሰላም የሚሰሩ ሰዎች መሆን አለብን። ያ ማለት ግን ቅድስናን መሰዋት የለብንም። እንደዚሁም ለቅድስና ክብር ብለን የጉባኤውን ሰላምን ማወክ የለብንም። አንዳንዶች ከሌሎች ይልቅ የበለጡ ቅዱስ ለመሆን የተሻሉ ለመሆን በመፈለግ የሌላውን ሰላም ሊያውኩ ሊረብሹ ይችላሉ። ይሄም መሆን የለበትም። እንዲሁም ደግሞ እንዳይቀየም ወይም ሰላም እንዳይደፈርስ በሚል የእግዚአብሔር እውነት ሲረገጥ፣ ጽድቅና ቅድስና ሲበላሽ ዝም ማለትም የለብንም። ትቀደሱ ዘንድ ፈልጉ ተብለናላ። ለምን? ያለ እርሱ ጌታን ማየት የሚችል የለም። ጌታ ቅዱስ ነው። ስለዚህ የሚታየው በቅድስና ስንመላለስ ነው። ክብር ለጌታ ይሁን። ሌላ ደግሞ በመካከላችን የእግዚአብሔር ጸጋ የጎደለው ሰው ሊኖር ይችላል። የእግዚአብሔር ጸጋ ለማንም እንዳይጎድለው ይልና መጨረሻው ተጠንቀቁ ነው። ማስጠንቀቂያዎች ይሰጠናል። በመካከላችን ማንም ሰው የእግዚአብሔር ጸጋ ሊጎድለው አይገባም። ሲጀመር በጸጋ የዳንኩ ነኝ፣ አሁን የምኖረው በጸጋ ነው። ስለዚህ እኔም ሌላውን በእግዚአብሔር ጸጋ ላስበው ይገባል። የጸጋ ሰው ሆነን ልንገለጥ ይገባል። በጸጋ የተሞላ ልንሆን ይገባል። ለሌሎች ሰዎች መልካም ነገር ማድረግ ብድራቱን ሳንፈልግ ማለት ነው። እሱ ለእኔ መቼ እንዲህ አደረገልኝ ሳንል፣ እሱስ እንደዚህ አይደለ እኔም እንደዚህ አደርጋለሁ እከፍለዋለሁ ብድሩን ሳንል፣ ሂሳብ ሳናወራርድ በወንድሞች መካከል ሊኖረን የሚገባ ግንኙነት የእግዚአብሔርን ጸጋ መሰረት ያደረገ መሆን አለበት። ለእኔ የበዛው የእግዚአብሔር ጸጋ ለእሱም በዝቶለታል። እኔ በእግዚአብሔር ጸጋ እንደዳንኩ እሱም በእግዚአብሔር ጸጋ የዳነ ነው። ይሄ ጸጋ ሊጎድለን አይገባም። ከጎደለን ምን ይሆናል? ሁለተኛው ነገር ይከሰታል። እሱም ምንድን ነው? መራራ ስር። ብዙዎች የሚረክሱበት መራራ ስር ይሆናል። ጸጋ የሌለው ሰው፣ ለሌሎች ሩሩ ልብ ምሕረት የሌለው ሰው ምን ይሆናል? ማህበሩን በሙሉ የሚያሳድፍ፣ የሚበጠብጥ፣ የሚያውክ መራራ ስር ይሆናል። እግዚአብሔር ከዚህ ይጠብቀን። የብዙ ጉባኤዎችም ችግር ይሄው ነው፣ መራራ ስር መሆን። ብዙዎች የሚረክሱበት መራራ ስር የሚመጣበትና ማህበሩ የሚጨነቅበት ልክ እንደ አካን ማለት እኮ ነው። እንደዛ የሚኮንበት ነገር ለምንድን ነው? የእግዚአብሔር ጸጋ ሲጎድለን፣ ሁልጊዜ ፈራጆች ስንሆን፣ በቃ በሌላው ላይ መፍረድ፣ በቃ የራሳችንን አንመለከትም። ለዛ ሰው ጸጋን አንመኝለትም። በየዋሃት መንፈስ ማቅናትም የለም። ብዙ ጊዜ ምንድን ነው የሚሆነው? በቃ እንደዚህ በሚሆንበት ጊዜ፣ ጸጋ በሚጎልበት ጊዜ መራራ ስር ይከተላል። ያ ደግሞ ብዙዎችን ያበላሻል ማለት ነው። ቀጥሎ ደግሞ ዓለማዊነት ይከሰታል። እዚህ ጋር የቀረበልን ማን ነው? ኤሳው ነው። ለዓለም የሚመች ሰው ሆኗል። የእግዚአብሔር የሆነውን ነገር የናቀ ሰው ስለሆነ ማለት ነው። ብኩርናዬ ለምኔ ናት አለ። ለያዕቆብ ብኩርናውን ሸጠ። ብኩርና ግን እግዚአብሔር በረከትን የሚያስተላልፍበት መንገድ ነው። የእግዚአብሔር የሆነ ነገር ነው። እኛ ሁላችን ለፍጥረት እኮ የበኩራት አይነቶች ነን አይደል? እግዚአብሔር በኩራት አድርጎናል በክርስትና ሕይወታችን። ነገር ግን ብኩርና ለምኔ ነው ካልን ኤሳው ነው የምንሆነው። አሁን እግዚአብሔር እኛን ያስቀመጠበትን ይሄን ስፍራ፣ ይሄንን የጉባኤ ሕይወት፣ ይሄን ክርስቲያናዊ ሕይወት የምንንቅ ከሆነ፣ እንደ ኤሳው የምናቃልል ከሆነ ለዓለም እንመቻታለን። በዙሪያችን ያለው ዓለም አሰፍስፎ የሚጠብቀው እንደዚህ አይነት ሰዎችን ነው። እዛ መሄድ ለምኔ ነው? እነሱ ይጸልያሉ፣ የጌታ ራት ያደርጋሉ። ምንድን ነው ሁሌ መደጋገም? ባሌድስ አንዳንድ ሰዎች እዚህ እግዚአብሔር የሰጠንን የብኩርና ሕይወት ለምኔ ናት ብለው የናቋሉ። ነገር ግን በኋላ በእንባ ከዚያ በኋላ በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁ። በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘም ይላል።
በጣም ይገርመኛል። ኤሳው አልቅሷል። በረከት አንድ ብቻ ናት አባቴ ብሎ በይስሐቅ ፊት አልቅሷል። በቃ ወስዶታል፣ በረከቱን በሙሉ ወስዶታል። ለእኔ የቀረ የለም የለም ብሎ ሌላ ሌላ በረከት ነው የባረከው እንጂ በምንም መልኩ ለበኩር ልጅ የሚሰጠውን በረከት ማግኘት አልቻለም። ቢያለቅስም አለ። ግን ያለቀሰው ለምንድን ነው? በረከቱ ስላመለጠው ነው። በራሱ በገዛ እጁ ነው በረከቱን አሳልፎ የሰጠው። መጀመሪያ ለምን ናት ብሎ አቃሏታል። ስለዚህ ያችን በረከት ማግኘት አልቻለም። ይልቅስ ይሄ ለቅሶ ቦታ ይዞበታል። ለበረከቱ ሲያለቅስ ለንስሐ ማልቀስ አልቻለም። የብዙ አማኞች ችግር ይሄ ነው። ምናልባትም ይሄ ሰው አማኞችን ከመወከል ይልቅ የአፍ አማኞችን የሚወክል ነው። ምክንያቱም እግዚአብሔር የሰጣቸውን መልካም ነገር የሚክዱ የሚያቃልሉ ሰዎች የአፍ አማኞች ናቸው። በኋላ ላይ እኛ የምንወርሰውን ክብር የፈለገ ቢፈልጉት በቃ ጊዜው ያልፋል። እነሱ ያንን ክብር ለማግኘት ሲያለቅሱ ቢኖሩ አያገኙትም። የይሁዳ ጸጸት ነው የሚሆነው። ይሁዳ ተጸጸተ ተጸጸተ፣ ለንስሐ ግን አልተጸጸተም፣ ታንቆ ሞተ። ኤሳው አለቀሰ አለቀሰ፣ ለበረከት አለቀሰ። ይልቅ ለንስሐ ቢያለቅስ ይሻል ነበር። ስለዚህ ምንም በእንባ ተግቶ ቢፈልገው ለንስሐ ስፍራ አላገኘም ይላል። ለንስሐ እነሱን ማደስ አይቻልም የተባለው ለዚህ ነው። ዕብራውያን 6 ላይ እንደዚህ አይነት ሰዎች ለንስሐ ስፍራ ስለማይሰጡ ልባቸው እዛው ስለሆነ በፍጹም ሊታደሱ አይችሉም። ስለዚህ ወገኖች ሆይ በማህበር ውስጥ እነዚህ ሁሉ ነገሮች ስለሚከሰቱ እነዚህ ሁሉ ጉድለቶች በያዝነው ሩጫ ወደ ሰማይ በምናደርገው ሩጫ ውስጥ ሊከሰቱ ስለሚችሉ ይሄንን ምክር ልብ ልንል ይገባል። በዚህ ምክር ልንታነጽ ይገባል ማለት ነው። የእግዚአብሔር ጸጋና ሰላም ይብዛላችሁ።